ሰላም ሰላም፣ እንዴት ናችሁ? መቱ ነኝ ከ Genius Academy class። ባለፈው 2.1.4 ላይ ያለውን physical property የሚለውን አይተን ነበረ። Physical property ለሁለት አካፍለናል። Extensive እና intensive ብለን ለሁለት አካፍለን physical property ው ምን የ matter ምን እንደሚመስል አይተናል። Extensive የሚለውን እንትን ላይ amount ላይ base እንደሚያደርግ ደግሞ sample to sample እንደሚለያይ፣ ማለትም ከቦታ ቦታ እንደሚለያይ፣ በተለያዩ ቦታዎች የተለያዩ መጠን ያሉ substance ኦች እንደሚገኙ ብለን እነሱን ደግሞ extensive part ላይ እንደሚመደቡ፣ ደግሞ intensive የሚባለው የትም ሀገር ይቀመጥ የትም ሀገር ይኑር የግሉ የሆነ የአንድ substance ባህሪ ብለን እነሱን ለሁለት አካፍለናል። ደግሞ በ sense organ ኣችን የሚለያዩ አንዳንድ ነገሮችን እነዚህ ሽታ ምን ደግሞ color የሚባሉ፣ ጣዕም የሚባሉ ነገሮችን አንዳንድ ነገር ብለን ነበረ። Conductivity ውን ደግሞ physical state ኡን ደግሞ melting point ኡን፣ boiling point ብለን የሆነ ነገር የተወሰነ ነገር ብለን ነበረ። ዛሬ ደግሞ ኬሚካላዊ የሆነ ባህሪ፣ ይሄ ኬሚካላዊ የሆነ የሚባለው ባህሪ ምንድን ነው? ባለፈው እንትን unit መግቢያችን ላይ አንድ ነገር ብዬ ነበረ። ቦታ የሚይዝ ነገር ደግሞ ክብደት ያለ ነገር matter ብለናል። ለዛ matter ደግሞ መሰረታዊ የሆነ structure፣ አንድ ህንፃ ሲሰራ ከትናንሽ ብሎኬቶች እንደተሰራ example ብዬ ሰጥቼ ነበረና ልክ እንደዛውኑ በጣም ትንሽ ትንሽዬ ከሆነ አንድ ሶስት አይነት particle ኦች እንዳሉ፣ ሞለኪውል የሚባል ደግሞ አተም የሚባል ደግሞ እንዲሁም ሌሎች ነገሮችን ብዬ ተናግሬ ነበር፣ አውርቼ ነበር፣ ተናግሬ ነበር። እና በነዛ particle ኦች ማለትም ኬሚካላዊ property ሲባል ስለ እነዛ ነገሮች ላይ ነው base የሚያደርገው፣ ማለትም በትናንሽ particle ኦች ላይ base ያደርጋል ማለት ነው። አንዱ ከአንዱ ጋር ስናቀላቅል፣ ቀለም ከውሃ ጋር ስናቀላቅል completely dissolve የሚያደርገው፣ ማለትም completely እንትኑ ቀለሙ በውሃ ውስጥ የሚሟሙበት ምክንያት በቃ atom ከ atom ጋር እነዚህ ትናንሽ በጣም ትናንሽ particle ኦች፣ አንድ ህንፃ ሲሰራ ከትናንሽ ምኖች ብሎኬቶች ተሰርተዋሉ። እነዛ አንዱ ከሌላው ጋር ብሎኬቶች ምን ሆነው ተገናኝተው ትልቅ ህንፃ ሰርተዋሉ ብዬ example እንደሰጠሁት እነዛ ትናንሽ የሆኑ የ substance በጣም ትናንሽ በአይን የምታዩ የመጨረሻ part የሚባሉ የአንድ ነገር የመጨረሻ part፣ ለምሳሌ አንድ ነገር አምጥተን፣ ለምሳሌ የሆነ rock ነገር፣ የሆነ ድንጋይ ነገር እንበልና አምጥተን ሰበርን። አንድ ትልቅ ነገር ለሁለት ሰበርን። እሱንም የተሰበረውን ደግሞ አንዱን ወስደን ለሁለት፣ ደግሞ ከሁለቱ አንዱን ወስደን ለሁለት፣ አሁንም እያካፈልን እየመታን እየሰበርን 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 በጣም ትንሽዬን አገኝና ያቺ ትንሿንም ሰበርን። እየሰባበርን እየሰባበርን በቃ በአይናችን እስከማይታይ ድረስ እንሄዳለን እና እሱን ደግሞ በ electron microscope እስከሚታይ ድረስ አድርገን በ electron microscope አግኝተንም እሱንም ሰብረነው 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 በጣም የመጨረሻ በቃ የአንድ ነገር የመጨረሻ ጥግ ወደማይሰበርበት ደረጃ እንደርሳለንና ያ በምንደርስበት ጊዜ ያቺ የመጨረሻው part atom ተብሎ ይጠራል። ስለዚህ አቶሚካዊ የሆነ ባህሪ አለ። ኬሚካላዊ property ሲባል እነዛ የመጨረሻ አንድ ነገር የመጨረሻ part የሚባለው የመጨረሻ ነገር አንዱ ከሌላው ጋር ሲገናኝ ማለት ነው። ብሎኬቱ አንዱ ከአንዱ ጋር ተገናኝቶ ህንፃ እንደሚሰራ እነዛ ትናንሽ particle ኦች አንዱ ከሌላው ጋር፣ ማለትም አሁን ቀለምና ውሃውን እንትን በምናቀላቅልበት ጊዜ ቀለሙ ውሃ ውስጥ ሙሉ በሙሉ የሚሟሟው ከሆነ፣ አሁን ለምሳሌ ጭቃና ውሃን ብናቀላቅል ጭቃ ምንድን ነው የሚሆነው? ሊቀላቀል ይችላል። ምናልባት ግን ትንሽ ሰዓት ማለት ትንሽ ጊዜ ካስቀመጥነው ምንድን ነው የሚሆነው? ዘቅጦ እንትን ላይ ይቀመጣል፣ በእቃው መጨረሻ ላይ ይቀመጣል አይደል? ከዛ ንጹህ ውሃ ላይ ይቀራል፣ ያኛው ደግሞ ከታች ይቀመጣል። ስለዚህ ልክ እንደዛው ነው እንትን ይሆናል። ይሄ ጭቃ ከውሃ ጋር ሲቀላቀል ከተወሰነ ሰከንድ ወይ ከተወሰነ ደቂቃ በኋላ ዘቅጦ እንትን ይሆናል። ግን የማይዘቅጥ ከሆነ፣ ሙሉ በሙሉ የሚሟሟ ከሆነ፣ ስኳር በውሃ ውስጥ ስናሟሟው፣ ደግሞ ጨው በውሃ ውስጥ፣ ደግሞ እንደዚህ አይነት ነገሮችን ቀለም ከውሃ ጋር ስናቀላቅል ሙሉ በሙሉ ማይዘቅጥ ከሆነ፣ ቆይቶ ማይዘቅጥ ከሆነ፣ ሙሉ በሙሉ dissolve የሚያደርግ ከሆነ፣ የሚቀላቀል ከሆነ ያ reaction፣ ያ solution፣ ያ ቅልቅል ምን ሆኗል ማለት ነው? አተም ከአተም ጋር፣ አተም ሲባል በቃ ያዙ እሺ፣ የአንድ ነገር መጨረሻ part ማለት ነው። እና እነዛ የመጨረሻ part ኦቹ ብሎኬቱ አንዱ ከሌላው ጋር ተገናኝቶ እንደተሰራ እነዛ ሁለቱ አተሞቹ፣ የቀለምና የውሃ አተሞቹ ምን ሆነዋል? አንዱ ከሌላኛው ጋር ተገናኝቶ ነው ያሉ ማለት ነው። ስለዚህ እነዛ ሲገናኙ ነው ውሃ ከውሃ ጋር የሚቀላቀለው ማለት ነው። ስለዚህ ትንሽ የሚያወዛግብ ከሆነ በኋላ በስፋት እናያለን። እና ኬሚካላዊ property የሚባለው ይሄ ነው። እና chemical property is characteristic of a substance that describe the way the substance undergoes or resists change to form a new substance። ይሄ እንትን define ሲደረግ፣ chemical property የሚባለው define ሲደረግ ምንድነው? Characteristic of a substance፣ የአንድ substance ባህሪው ምንድነው? Describe የሚደረግበት መንገድ፣ የሚገለጽበት መንገድ ያ substance ከሌላኛው substance ሲቀላቀል፣ ቅድም ብዬ የነበረው ውሃ ከስኳር ጋር ይሁን ከጨው ጋር ከቀለም ጋር እንትን በምናቀላቅልበት ጊዜ፣ ሁሉም በአንድ ላይ ሳይሆን ውሃ ከስኳር ጋር፣ ውሃ ከጨው ጋር፣ ውሃን ከቀለም ጋር በምናቀላቅልበት ጊዜ ምንድነው የሚሆነው? Resist የሚያደርግበት አቋም ማለት ነው። ለምሳሌ ላለመቀላቀል የሚፈልግበት አቋም፣ ላለመቀላቀል የሚባለው ህንፃ እንትን ሲሰራ ብሎኬት ከብሎኬት ጋር ምን ሆኖ ነው? ተገናኝቶ ነው አይደል ህንፃ የሚሰራው። ልክ እንደዛውንም አተሞች ከአተሞች ጋር ሲገናኙ ነው እንትኑ የሚቀላቀለው፣ ሙሉ በሙሉ ተቀላቀለ። ስኳሩ በውሃ ውስጥ ከተጨመረ በኋላ ሙሉ በሙሉ እንትን ስለሟሟ እንትኑ reaction ኑ ሙሉ በሙሉ እንትኑ አይዘቅጥም። ስኳሩ መጨረሻ ላይ መጥቶ አይዘቅጥም። የማይዘቅጠው ለምንድን ነው? ውሃ ውስጥ ሙሉ በሙሉ ስለሟሟ ነው። ስለዚህ ልክ እንደዛ ነው። ሟሟ ማለት ወደ ህንፃው ደግሞ ስንተረጉም ምን ማለት ነው? ብሎኬቱ ከብሎኬቱ ጋር በሚገባ ተገናኝቶ ነው የተቀመጠው ማለት ነው። ብሎኬቱ ከብሎኬቱ ጋር ማይገናኝ ከሆነ፣ ማይቀመጥ ከሆነ ምን ይሆናል? ለህንፃ ክፍተት አለ ማለት ነው። ልክ እንደዛው ነው። እንትኑ ማይገናኝ ከሆነ፣ የሁለቱ substance አተሞች አንዱ ከሌላው ጋር ተጣምቶ ማይቀመጥ ማያያዝ ከሆነ ምን ይሆናል? እንትን ይፈጠራል፣ ሊዘቅጥ ይችላል። የጨመርነው በኋላ የጨመርነው ነገር ሊዘቅጥ ይችላል ማለት ነው። ስለዚህ ሊዘቅጥም ላይዘቅጥም ይችላል። ግን የሆነ property ያለው እሱ 10ኛ class ላይ solution በሚለው unit 2 ላይ በጣም ትማራላችሁ፣ በጣም ማለት ነው። ስለዚህ እንትን አቶሚካዊ የሆነው property ሊገናኝ ይችላል። ስለዚህ chemical property ማለት ምን ማለት ነው? አንደኛው substance ከሌላኛው substance ጋር በምናቀላቅልበት ጊዜ resist በቃ ላለመቀላቀል የሚፈልግበት አቋም chemical property ተብሎ በአጭሩ ይገለጻል ማለት ነው። እና ያ ደግሞ አቶሚካዊ የሆነ ባህሪ ያለው፣ ማለትም ህንፃ ብሎኬት ከብሎኬት ጋር ተገናኝቶ እንደሚሰራ አተም ከአተም ጋር ሲያያዝ የሁለቶቹ ኬሚካል ምን ሆነዋል? ተቀላቅለዋል ነው የሚባለው። ግን ሁለቶቹ አተሞቹ ማይገናኙ ከሆነ አንድ እንትን በአንድ ብርጭቆ ውሃ ውስጥ ስንት አተም አለ? ብዙ፣ በጣም በብዙ ሚሊዮን የሚቆጠር አተም አለ። ያ አተም ደግሞ የምናውቅበት እንትን የሆነ ቁጥር አለና mole የሚባል ቁጥር አለ። እሱ አሁን አይገባችሁም፣ ሌላ ቀን ትማራላችሁ። እና mole የሚባል አለ። በዛ mole በአንድ ብርጭቆ or በ1 ሊትር ውስጥ ምን ያህል አተም ይገኛል የሚለውን ማወቅ ይቻላል በሳይንቲፊካዊ በሆነ ቁጥር። ስለዚህ እሱም ሳይንቲፊካዊ የሆነ ስምምነት የተሰጠ ቁጥር አለ። በዛ ቁጥር calculate አድርገን ማወቅ ይቻላልና ስለዚህ በአንድ እንትን ውስጥ፣ በአንድ እንትን ይሄ በአንድ ሃይላንድ ውስጥ፣ በ1 ሊትር ውሃ ውስጥ እና የ1 ሊትር እንትን አምጥተን or ግማሽ ሊትር ቀለም አምጥተን በምናቀላቅልበት ጊዜ ግማሽ እንትን ላይ፣ ግማሽ ሊትር ላይ ያለው ቀለም የቀለሙ አተም ቢቆጠር 100 ሚሊዮን ለምሳሌ ነው። ከ100 ሚሊዮን በላይ ነው፣ ግን 100 ሚሊዮን አተሞች አሉ በግማሽ ሊትር ቀለም ውስጥ ካልን፣ ደግሞ በ1 ሊትር ውሃ ውስጥ 200 ሚሊዮን አተም አለ ብንል በምናቀላቅልበት ጊዜ የውሃው ስንት ነው? 200 ሚሊዮን ነው። ያኛው ስንት ነው? የቀለሙ ስንት ነው? 100 ሚሊዮን particle ነው። ስለዚህ 100 የቀለሙ፣ 100 ሚሊዮኑ ከውሃው 100 ሚሊዮን ጋር ይቀላቀላል። ቀሪው የውሃው ስንት ነው? 100 ሚሊዮን ይቀመጣል ማለት ነው። ስለዚህ እነዛ ሁለቶቹ 100 ሚሊዮን እንትን የቀለም አተምና 100 ሚሊዮን የውሃ እንትኖቹ አተሞቹ ምን ይሆናሉ? ይገናኛሉ። በሚገናኙበት ጊዜ reaction ኑ ምን ተባለ? ተቀላቀለ ሙሉ በሙሉ ነው የሚባለው። ግን እነዛ ሁለቶቹ ማይቀላቀሉ ከሆነ፣ ማያያዙ፣ ሁለቱ አተሞች ብሎኬት ከብሎኬት ጋር እንደሚያያዙ ማያያዙ ከሆነ ምን ሆነ? Reaction ኑ or የዛ እንትኑ ቅልቅሉ፣ የቀለምና የውሃው ቅልቅሉ አልተቀላቀለም ነው የሚባለው። ሊዘቅጥ ይችላል፣ ደግሞ ላይዘቅጥም ይችላል፣ ግን አልተቀላቀለም። በማጣሪያ በቀላሉ አጣርተን አንዱ ከሌላው ማለያየት እንችላለን ማለት ነው። ሁለቶቹ አተሞቹ ማይገናኙ ከሆነ። የሚገናኙ ከሆነ ግን በቀላሉ ማለያየት አይቻልም፣ ከባድ ነው። የሆነ ከባድ method፣ ከባድ መንገድ ተጠቅመን የምናለያየው አለ፣ በኋላ እንማራለን። እና ስለዚህ ልክ እንደዚህ ሆኑ resist የሚደረግ፣ resist የሚባለው እነዛ ሁለቱ አተሞቹ ላለመገናኘት ሲፈልጉ፣ ላለመቀላቀል ሲባል ላለመገናኘት ሲፈልጉ፣ ውስጣዊ እንትን በውስጥ ታዋቂነት ያለውን ስናወራ አተሞቹ ላለመገናኘት ይፈልጋሉ። ከላይ ደግሞ ስናወራ resist ሲደረግ ምኑ change to form new substance፣ አዲስ substance ለመፍጠር ሲጨነቁ፣ ያ ሁለቱ ለምሳሌ ውሃና ቀለም በምናቀላቅልበት ጊዜ ሙሉ በሙሉ የሚቀላቀል ከሆነ ሌላ ሰው መጥቶ ያን ውሃና ቀለም የተቀላቀለበትን ቀለም ምን ብሎ ነው የሚጠራው? ቢጫ ቀለም ብሎ በአንዴ ይጠራል። ቢጫ ስለሚመስል ቀለሙ። አረንጓዴ ከሆነ አረንጓዴ ቀለም ብሎ ይጠራል። ግን ቀለሙ ምንድን ነው? የውሃና የቀለም ቅልቅል ነው። ስለዚህ ሁለት ነገር አለ። ግን ምን ይሆናል? ሙሉ በሙሉ የሚቀላቀል ከሆነ አንድ substance ሆኖ ቢጫ ቀለም ተብሎ የሆነ ስም ይሰጠዋል። የሆነ ደግሞ እንትን ከሆነ፣ ለምሳሌ ይሄ ሻይ፣ ቤታችን ውስጥ ሻይ ስንሰራ ምን ምን ነው የምንጨምረው? ቅመም ይጨመርበታል፣ ስኳር ይጨመርበታል፣ ደግሞ የሚጨመር ሌላ ነገሮችም ምናምን ይጨመራሉ። ከተጨመሩ በኋላ መጨረሻ ላይ ምንድን ነው የሚባለው? አንድ ሻይ ተብሎ ነው አይደል የሚጠራው? ልክ እንደዛ ነው። ብዙ ነገር ከተጨመረ፣ ብዙ substance ኦች ከተጨመሩ በኋላ ሙሉ በሙሉ የተቀላቀለ ነገር ምን ተብሎ ይጠራል? አንድ substance ተብሎ ይጠራል። ስለዚህ ይሄኛው chemical property የሚባለው አንድ substance ላለመፈጠር ማለትም እንዳይፈጠር resist ሲያደርግ፣ change to form new substance። ስለዚህ resist ሲያደርግ በቃ የሆነ አዲስ substance ለመፍጠር እንትን ሳይፍ እንትን የሆነ የማይፈልግበት ባህሪ አላደል፣ የሆነ አዲስ substance ላለመፈጠር፣ ያ substance ከሌላው ጋር ላለመቀላቀል ሲፈልግ or ለመቀላቀልም ያለው አቋም ይሁን ደግሞ ላለመቀላቀልም ያለው አቋሙ ምን ተብሎ ይጠራል? ኬሚካላዊ property ተብሎ ይጠራል። ኬሚካል ፕሮፐርቲ ካንኖት ቢ ዲተርማይን ጀስት ባይ ቪው ኦር ታቺንግ ዘ ሰብስታንስ። ስለዚህ chemical property የሚባለውን እንዲህ በእጃችን ነክተን ደግሞ or በአይናችን አይተን እንትን ማለት ማለያየት አይቻልም። በጣም ከባድ ነው ኬሚካላዊ property፣ ምክንያቱም አቶሚካዊ የሆነ ባህሪ አለው። አተም ከአተም ጋር የሚወራ ነገር ስለሆነ በቀላሉ ማለያየት አንችልም። ይሄ ነው ማለት አንችልም። ስለዚህ በአይናችን አይተን or በእጃችን ነክተን ኬሚካላዊ የሆነን property ማለያየት፣ መናገር፣ ማውራት አይቻልም ማለት ነው። ስለዚህ ምንድነው እንትኑ? Therefore the substance internal structure must be effective for chemical property to be investigated። ስለዚህ internal
Therefore the substance's internal structure must be affected for its chemical property to be investigated። ቅድም እንዳልኩት ምንድነው የሚሆነው? ኬሚካላዊ የሆነውን እንትን change or ኬሚካላዊ የሆነውን property በምናወራበት ጊዜ ስለምንድን ነው የምናወራው? ውስጥ ያሉ ስለ ትናንሽ አተሞች። ስለዚህ ከትናንሽ የሆነ በቃ እንትን ኬሚካል የሆነ ነገር ሲሆን፣ color ኡን ሲቀይር፣ ከሌላው ጋር ሲደባለቅ፣ ማለትም completely በቃ ሙሉ በሙሉ ሲቀላቀል ደግሞ ሳይቀላቀል፣ ደግሞ አንዳንድ ጊዜ ኬሚካሎችን ከኬሚካል ጋር ስናቀላቀል እሳት የሚፈጥሩ አሉ። ለምሳሌ እንትን ይሄ ውሃ ላይ አሲድ የሚጨመርበት እና አሲድ ላይ ውሃ የሚጨመርበት አለ። እሱን እንትን ውሃውን በአሲድ ላይ የምትጨምሩ ከሆነ የሆነ የመፈነዳት ባህሪ ያሳያል እና ከ surface area የተነሳ ነው እና እሱ የሚሆነው። እሱ ምንድነው የሚሆነው? በእንትን በአሲዱ ላይ ውሃ የምትጨምሩ ከሆነ ይፈነዳል። እንደዚህ አይነት ነገሩ ባህሪው ከምን የተነሳ ነው?
ከውሃው የውሃው or የዛ የኬሚካሉ ትናንሽ አተሞች አሉ አይደል? የዛ የአተሞቹ ባህሪ ነው፣ ማለትም ከአተሞቹ ባህሪ የተነሳ ነው። ስለዚህ የግድ ኬሚካላዊ ነገር ሲወራ ኬሚካላዊ የሆነ ነገር ማለትም አንድ ነገር ኬሚካላዊ በቃ ማለትም በኬሚካል ደረጃ property ው እንደዚህ ነው የሚባል ከሆነ ስለምንድን ነው? ስለ አብዛኛው በቃ affected የሆነው እንትኑ ተጽዕኖ ያለው የቱ ጋ ነው? በእንትኑ ላይ ነው፣ በአተሙ ላይ ማለት ነው። በትናንሽ አተሞች ላይ አለ። ስለዚህ internal structure የሚባለው እሱ ነው። ውስጣዊ structure፣ ውስጥ ያለው structure። ህንፃ ሲሰራ የሚወድቅ ከሆነ፣ ህንፃው ከተሰራ በኋላ የሆነ ነገር ዘንበል ምናምን የሚል ከሆነ or ከተሰራ በኋላ በትክክል ቆሞ እያለ የሆነ አንድ part ኡ እንትን የሚጎብጥ ከሆነ ምን ሆኗል ይባላል? ብሎኬቱ ወጣ ብሎ ተሰርቷል ምናምን ይባላል አይደል? ስለዚህ ብሎኬቶቹ ምንድን ናቸው? ትናንሽ ብሎኬቶች አንዱ ከሌላው ጋር ሲሰራ ምናዊ structure ነው፣ ውስጣዊ የሆነ structure ነው አይደል? Class ምናምን እየተከፋፈለ እንደሆነ ሙሉ እንትን አይደለም፣ ውጫዊ external structure አይባልም። ስለዚህ እነዛ ስለ ትናንሽ ትናንሽ ብሎኬቶች ወጣ የሚሉ ቀጥ ብለው ከ column ኑ ጋር እንትን ማይሰሩ ከሆነ ምን ሆኖ ነው የሚሰሩት? ወጣ ብለው ነው የሚሰሩት። ሲሰሩ ደግሞ የሚጎብጥ ከሆነ ምኑ ነው የተበላሸው? Internal structure ነው የሚበላሸው። ልክ እንደዛ እንደሚባለው እዚህም internal structure የሚባለው የህንፃ ብሎኬቶች ትናንሾቹ ሲደረደሩ ሲበላሹ እንደሚታየው ሁሉ እዚህም እነዛ ትናንሽ አተሞች ላይ internal structure ላይ affected ይሆናል ስለ chemical property ስናወራ ማለት ነው። ስለዚህ flammability is one example of chemical property። ይሄ የሚቀጣጠል ነገሮች አሉ እና እነዚህ የሚቀጣጠሉ ነገሮች አብዛኛው ጊዜ እንትን ኦክሲጂን ያለባቸው የኦክሲጂን እንትን element ያለባቸው ናቸው እና element እንደሆነ እናያለን። ከ substance ኦቹ መካከል አንዱ ነው እና single substance የሚባለው ነው እና እሱ ኦክሲጂን የሚባለው ስላለ ነው የሚቀጣጠለው ማለት ነው። ስለዚህ ይሄ የ chemical property ነው። ደግሞ reactivity between two substance is also another chemical of matter ይላል። ስለዚህ reactivity የሚባለው ይሄ reactivity የሚባለው እንትኑ አንዱ ኬሚካል ከሌላው ጋር የሚቀላቀልበት ማለት ነው። ሁለት substance ኦች ቢኖሩ ሁለቱን substance ኦችን በምናቀላቅልበት ጊዜ ውሃንና ቀለምን፣ ውሃንና ጨውን፣ ጨውም ራሱን የቻለ substance ነው። ውሃ ራሱን የቻለ substance ነው። እንደዚህ አይነት ነገሮችን ሌሎችም ደግሞ ሁለቶችን በምናቀላቅልበት ጊዜ ምን አለ? ኬሚካላዊ የሆነ property አለ። ስኳር or ደግሞ sugar የሚባለው ደግሞ ይሄ እንትንን ውሃ ላይ በምንጨምርበት ጊዜ ከሟሟ በኋላ completely እንትን ይሆናል አይደል? ይቀላቀላል። ካቀላቀላችሁ በኋላ ይሄኛው ጨው ነው ይሄኛውን ውሃ ነው ብላችሁ ማለያየት ይከብዳል አይደል? አይታይም። ስለዚህ ጨው ከገባ በኋላ ከሟሟ በኋላ ጨው የትኛው ነው ውሃ የትኛው ነው የሚባለው ልታውቁ አትችሉም። ስለዚህ ይሄ ሙሉ በሙሉ ምንድነው? ተቀላቅሏል። ተቀላቅሏል ማለት ምን ማለት ነው? የጨው ትናንሽ አተሞችና የውሃ ትናንሽ አተሞቹ አንዱ ከሌላው ጋር ተጣብቆ ተያይዟል ማለት ነው። ስለዚህ ምን አለው? ውስጣዊ የሆነ structure፣ የአተሞቹ structure አለ። ስለዚህ ውስጣዊ የሆነ አተም ላይ affected ይሆናል ማለት ነው። ስለዚህ ሁለቱ ነገሮች ሲቀላቀሉ፣ ሁለቱ ነገሮች በቃ ስለ reactivity ስለሚቀላቀሉ ነገሮች ስናወራ ቅድም እንዳልኩት ምንድነው የሚሆነው? የአተሞቹ ባህሪ ነው። አተሞቹ የሚገናኙ ከሆነ ነው ውሃ ከሌላ substance ጋር የሚገናኘው። የሌላኛው substance እና እኛ የምናቀላቅለው ነገር substance አተሙ ሁለቱ የሚገናኝ ከሆነ ነው ነገሮቹ የሚቀላቀሉት። እነሱ የማይገናኙ ከሆነ ነገሮቹ አይቀላቀሉም ማለት ነው። ስለዚህ ስለ reactivity፣ ስለ መቀላቀል፣ ስለ አንዱ ከሌላው ጋር ስለ መቀላቀል በምናወራበት ጊዜ ስለምንድን ነው የምናወራው? ኬሚካላዊ ስለሆነ property ነው የምናወራው ማለት ነው። ስለዚህ እዚህ ጋር comparison አይነት ነገር አለና የመጨረሻው ማጠቃለያው ማለት ነው physical property እና chemical property። ስለዚህ physical property ባለፈው ቪዲዮዎችን ላይ አይተናል። የዛሬው ደግሞ chemical property ነው። Physical property can be measured or observed without changing the chemical nature of the substance ነው። ስለዚህ ኬሚካላዊ nature ማለትም እነዛ የአንድ substance አተሞች አሉ አይደል? እነዛ አተሞች ከሌሎች ጋር ሳይቀላቀሉ የራሳቸውን ባህሪ ሳይለቁ ማንም ይሁን ማን፣ ለምሳሌ አንድ substance ብለን የምንጠራው እንትን የጨውና የውሃ ድብልቅ የሆነውን አንድ substance ተብሎ ሊጠራ ይችላል።
ምክንያቱም ሁለት substance ኡ ተገናኝቶ ስንት substance ይፈጥራሉ? አንድ substance ይፈጥራሉ። ስለዚህ ውሃና ጨው የተፈጠረው አንድ substance ነው። ስለዚህ አንድ substance ውስጥ ምን አለ? በአንድ የውሃ አተም እና አንድ የጨው አተም ሁለቶቹ ተገናኝቶ ስላሉ እነዛ ምን ሆናሉ? በቦታቸው ሁለቶቹ ሳይላቀቁ ተያይዞ እያሉ substance ኡ በቦታው እያለ ምንድነው property ው physically እንትን በአይን በሚታይ ደረጃ ሊለካ ይችላል። Or በአይን ማየት መለየት እንችላለን። ቀይ ከሆነ ቀይ በቦታው ይቀመጣል። በቃ የቀይ ቀለምና የውሃ ድብልቅ ተብሎ ቁጭ ብሎ ይቀመጣል። ስለዚህ በአይን observe አድርገን ቀይ ቀለም ነው ብለን መናገር እንችላለን። ደግሞ የሚለካውንም ነገር በሌተር ምናምን እያደረግን ልንለካ እንችላለን። ደግሞ solid ከሆነንም እንደዛ ማድረግ እንችላለን። Substance ኡ ሳይለቅ ማለት ነው። ውሃን ለብቻው ደግሞ እንትኑን ለብቻው ቀለሙን ለብቻው ሳይሆን ውሃና ቀለም ተደባልቆ ያለውን በቦታው ሳንነካው በተቀላቀለበት ነው። ደግሞ ኬሚካላዊ ስናወራ property that describe how a substance change፣ substance ኡ ምን ያህል ተቀየረ። ኬሚካላዊ በምናወራበት ጊዜ ኬሚካል እንትኑ substance አንድ substance ምን ያህል ተቀየረ። የውሃና የቀለም በምናደባልቅበት ጊዜ፣ በምናቀላቀልበት ጊዜ አንድ substance ምን ያህል ነው የተቀየረው? ውሃ እና ቀለም ሲገናኝ ምን ያህል ነው ሌላ substance የተቀየረው? ምን ያህል ለውጥ ነው የተፈጠረው በሁለቶቹ substance ኦች መካከል ማለት ነው። ወይም resist change ማለትም አንድ substance ለመፈጠር ምን ያህል መቋቋም ነበረ፣ ምን ያህል ለማደባለቅ ምን ያህል ከበደ፣ ምን ያክል እምቢ አለ ምናምን የሚባሉ ነገሮችን describe ያደርጋል። Or substance ኡ ምን ያህል ተቀየረ የሚባለውን ነው። ሁለቶቹ substance ስናቀላቅል አንዱ substance እንዴት ተፈጠረ የሚባለው ነገር ነው ስለ ኬሚካል ስናወራ ማለት ነው። እና to form a new substance፣ አዲስ substance እንዴት ተፈጠረ የሚባለው ነገር ኬሚካላዊ ትኩረት የሚያደርገው፣ ፊዚካላዊ ደግሞ measure በሚደረገው ነገር የራሱን ባህሪ ሳይለቅ በቦታው እያለ ማለት ነው። Physically ደግሞ easily በቃ identify ይደረጋል በቀላሉ። እንደዚህ አይተን ቀይ ነው፣ ቢጫ ነው ደግሞ ምናምን እያልን በቀላሉ ባለፈው እንዳልነው ይሄ በሽታ የሚለዩ፣ በእንትን ጣዕም የሚለዩ ነገሮችን በቀላሉ። ኬሚካላዊ ደግሞ ካኖት ቢ ዲተርማይንድ ጀስት ባይ ቪው ኦር ታች በማድረግ፣ ማለትም touch በማድረግ፣ በመንካት or በማየት ይሄ እንትን ነው፣ ይሄ እንትን ነው ማለት በእንትን በኬሚካል ደረጃ አይቻልም። ስለዚህ ከባድ ነው። ተመሳሳይ የሆኑ ነገሮችን፣ የተቀላቀሉ ነገሮችን እንደመጣችሁ ማወቅ አትችሉም፣ ይከብዳችኋል። ስለዚህ የሆነ ውሃ በውሃ ላይ ውሃን የሚመስል ሌላ ኬሚካል አምጥተን ብንጨምር ይሄ እንትን ነው፣ ይሄ እንትን ነው ማለት አትችሉም። ፊዚካላዊ የሚታይ ነገር በ color ደረጃ ግን በ physical property ሲሆን እንትን color ኡ እንትን ሲሆን በቀላሉ ማለያየት ትችላላችሁ። ሌላኛው ደግሞ እንትን composition ወይ identity ው ማለት ነው of substance not change። በ physical ጊዜ ውሃ ከሆነ በውሃነቱ ይቀመጣል። ደግሞ የጨውና የውሃ ድብልቅ ከሆነ የጨውና የውሃ ድብልቅ ሆኖ የሆነ ስም ተሰጥቶት ይቀመጣል በቦታው፣ በቃ የትም አይንቀሳቀስም። ስለዚህ እንትኑ በ physical ኡ identity ማንነቱን composition ኑን ውህደቱን ምናምን የሚባለው ነገር አይለቅም። ስለዚህ በ chemical property ላይ ደግሞ substance ኡ internal structure must be affected for its chemical property to be investigated። ስለዚህ በ chemical properties በምናወራበት ጊዜ ግን ምንድነው change ይኖራል። ምክንያቱም substance ከ substance ጋር ሲገናኝ ደግሞ substance እንትን ይደረጋል። ቅድም እንዳልኩት በአተም ደረጃ ነው እንትን የሚደረገው። ከሌላው ጋር ሲቀላቀልም ሲቀያየርም ደግሞ ስለሱ chemical property የሚባለው ነገር ስናወራም በአተም ደረጃ ነው የምናወራው። ከሌላው ጋር አተሞቹ ምን ያህል ነው የተገናኙት፣ ኤሌክትሮን ምን ያህል share ተደራርጓል። ኤሌክትሮን የሚባለው በአተም ላይ ያሉ ነገሮች ናቸው እና ከሌላው ጋር ምን ያህል ነው የተጋሩት፣ አንዱ ለሌላው ምን ያህል ነው የሰጠው፣ በምን ያህል ነው combine የተደረጉት ምናምን የሚባሉ ነገሮች አሉ። ስለዚህ በኬሚካል ደረጃ ነው፣ በአተም ደረጃ ነው የሚወራው። ስለዚህ በ internal structure ላይ base ያደርጋል ማለት ነው chemical property ው። Physical property ው ደግሞ composition ኑ እና ማንነቱን ሳይቀይር በቦታው ተቀምጦ ነው። እና example ኦቹ በሁለቱም ተሰጥተዋሉ። ለምሳሌ color ብያለው፣ density፣ volume፣ melting point፣ conductivity ሁሉ የ physical property ዎች ናቸው። ስለዚህ color በአይናችን እናያለን። Density ውም ደግሞ እንደዚህ በአይናችን የሚታይ ማለትም በፊዚካላዊ የሚታይ ነገር ነው። Volume ም በአይናችን፣ melting point ኡ አቅልጠን ምናምን የምናየው ወደ ፈሳሽነት በመቀየር boil አድርገን ወደ ጋዝነት እየቀየርን ፊዚካላዊ ነገር የሚታይ ነገር ነው። ይሄኛው ኬሚካላዊ ደግሞ የሚታየው ነገር flammability እና reactivity የሚባለው ኬሚካላዊ ማለትም አንዱ ከሌላው በሚቀላቀልበት በአተም ደረጃ የሚወራ ነገር ስለሆነ፣ ማለትም አተሞቹ የሚገናኙ ከሆነ ምናምን ብዬ ቅድም ነግሬ ነበረና በአተም ደረጃ የሚወራ ነገር ነው። ስለዚህ ይሄ reactivity ው አንዱ ምንድነው? Chemical property ነው። Flammability ደግሞ ይሄ እንትኑ የመቀጣጠል ባህሪው የምን የአተሞቹ በአተም ደረጃ የሚወራ ነገር ነው፣ የሚቀጣጠል ነገር። ስለዚህ እነዚህ flammability እና reactivity ው ምንድነው? በ chemical property ላይ ይቀመጣል። እነዚህ exercise ኦች ደግሞ activity ዎች አሉ። እነሱን በቀጣይ ቪዲዮ በምንሰራበት ጊዜ በጣም ቀላል ይሆንልናል። በቀጣይ ቪዲዮ እነሱን በሌሎች ቪዲዮዎች የምናየው ይሆናል። Unit ኡ ስንጨርስ እንደ revise አድርገን እንጠቀማቸዋለን። እዚህ ጋር ደግሞ classification of substance የሚል አለ። እሱን ደግሞ በቀጣይ ቪዲዮ በተረጋጋ መንፈስ የምናየው ይሆናል። እስከ ቀጣይ ቪዲዮ ድረስ ደህና ሁኑልኝ። ለዚህ ቻናል አዲስ ሆናችሁ ካላችሁ subscribe በማድረግ ደግሞ የምትሰጡት comment ቢኖራችሁ ከሆነ በ comment ላይ የሆነ ነገር በሉልኝ። ቪዲዮን ከወደዳችሁ like አድርጋችሁ ለሌሎችም share አድርጉ። እስከ ቀጣይ ቪዲዮ ድረስ ደህና ሁኑልኝ። ሰላም ቆዩልኝ።